ሰላም ሰላም ውድ ቤተሰቦች፣ ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። በዛሬው ፕሮግራማችን ስድስቱ በእርግዝና ወቅት ግብረስጋ ግንኙነት የሚከለከሉ ነገሮች ምን ምን ናቸው የሚሉትን አንስተን የምንወያይ ይሆናል። ታዲያ ፕሮግራሙን እስከ መጨረሻው ድረስ በማየት ሙሉ መረጃ እንዲኖራችሁ እየጋበዝኩ፣ እንዲሁም መረጃው ለሌሎች ሰዎች እንዲደርስ ቻናሉን like፣ share እና subscribe ማድረግዎን አይርሱ። እንደሚታወቀው እርግዝና በጣም ብዙ ለውጦች የሚካሄዱበት ሲሆን ከነዚህም አንደኛው አካላዊ፣ አእምሮአዊና behavioral እንዲሁም hormonal changes በዋናነት የሚካሄዱበት ወቅት ነው። በእርግዝና ወቅት ጎልተው የሚታዩት አካላዊ፣ hormonal እና psychosocial ለውጦች የዚችን እናት የግብረ ስጋ ግንኙነት ፍላጎት መኖር አለመኖርን ተጽዕኖ ያደርጋል። በተለይም ደግሞ በመጀመሪያዎች የእርግዝና ወቅቶች ወይም ደግሞ በመጀመሪያዎች 4 ወራት የዚች እናት የግንኙነት ፍላጎት ሊቀንስ ይችላል። ምክንያቶቹ ደግሞ በዚህ ወቅት እንግዲህ ይች እናት ለሆርሞኖች አዲስ እንደመሆኗ መጠን የተለያዩ ለውጦች ሲኖሩ ከነዚህም መካከል መድከም እንዲሁም ደግሞ ማቅለሽለሽ፣ ማስታወክና ሌሎች ችግሮች የበረቱበት ስለሚሆን በዚህ ወቅት የግንኙነት ፍላጎት ላይኖራት ይችላል። እንደ አንዳንድ ጥናቶች ከሆነ እነዚህ ለውጦች በሁለተኛው የእርግዝና ወቅት ጀምሮ የግብረ ስጋ ግንኙነት ፍላጎት የሚጨምር ሲሆን በሶስተኛው የእርግዝና ወቅት ደግሞ እንደ መጀመሪያው የእርግዝና ወቅት ተመልሶ የግንኙነት ፍላጎት ሊቀንስ ይችላል። አንዳንድ እናቶች በእርግዝና ወቅት ግብረ ስጋ ግንኙነት ቢደረግ ጽንሱ ይጎዳል የሚል ሀሳብ አላቸው። በእርግጥ ስጋታቸው ቢገባንም ነገር ግን በእርግዝና ወቅት ግብረ ስጋ ግንኙነት ቢደረግ ጽንሱ እንዳይጎዳ የሚያደርጉ የተለያዩ ምክንያቶች አሉ። እነዚህ ውስጥ አንዱ ይህ ጽንስ በጣም ጠንካራ በሆነ የማህፀን ጡንቻዎችና እንዲሁም በእንሽርቷ አማካኝነት ወይም ደግሞ በ amniotic fluid አማካኝነት እንዳይጎዳ ሲደረግ፣ እንዲሁም ደግሞ ማህፀን ጫፍ አካባቢ በሚፈጠር ወፍራም ፈሳሽ ወይም ደግሞ mucus plug develop around cervix በምንለው አማካኝነት ይህ ጽንስ በግብረ ስጋ ግንኙነት ወቅት እንዳይጎዳ የራሳቸውን የሆነ አስተዋጽኦ ያደርጋሉ። እንደ አንዳንድ ጥናቶች ከሆነ በእርግዝና ወቅት ግብረ ስጋ ግንኙነት ማድረግ የተለያዩ ጥቅሞች አሉት። ከሚሰጣቸው ጥቅሞች አንጻር የተወሰኑትን ብናይ የመጀመሪያው በባልና በሚስት መካከል የሚኖረውን አካላዊና አእምሯዊ ትስስርን ይጨምራል። ወይም ደግሞ increase physical and emotional bonding የሚለውን ያሳድጋል ማለት ነው። በሁለተኛ ደረጃ ከጭንቀትና ከመሳሰሉት ነገሮች ራስን ያርቃል። ይህም ማለት stress relief effect አለው ማለት ነው። ምክንያቱም ደግሞ በግንኙነት ወቅት endorphin ወይም ደግሞ happy hormone የምንለው እንዲመረት በማድረግ ይህ ሆርሞን ደስተኛ እንድትሆንና ከጭንቀት እንድትገላገል የራሱን የሆነ አስተዋጽኦ ያደርጋል ማለት ነው። የማህፀን ጡንቻዎች እንዲጠነክሩ ያደርጋል። ይህም የማህፀን ጡንቻዎች ሲጠነክሩ የተለያዩ ጥቅሞች ይኖሩታል። በመጨረሻም የእንቅልፍ ስርዓቷ የተስተካከለ እንዲሆንና በቂ የሆነ እረፍት እንዲኖራት ያደርጋል። ታዲያ ዛሬ በእርግዝና ወቅት ግብረ ስጋ ግንኙነት የማይፈቀድባቸው ወይም ደግሞ የማይደረግባቸው ነገሮች ምን ምን ናቸው የሚሉትን አንድ ባንድ አንስተን የምናይ ይሆናል። ለዛሬ ስድስቱን በእርግዝና ወቅት ግንኙነትን የሚከለክሉ ወይም ደግሞ ግብረ ስጋ ግንኙነት ባይደረግ የሚመከሩትን አንስተን እንነጋገራለን። በመጀመሪያ ስናይ እንግዲህ እርግዝናው እንዳይቀጥል አጠራጣሪ ነገሮች ካሉ፣ ይህም ማለት ጽንሱ እንዳይቀጥል የሚያጠራጥሩ ችግሮች ወይም ደግሞ ነገሮች ከተከሰቱ በዚህ ጊዜ ግንኙነት አለማድረግ ይመከራል። ለምሳሌ እንደ ውርጃ የመሳሰሉት ነገሮች ካጋጠሙ፣ ያም ማለት threatened abortion እና የመሳሰሉት ካጋጠሙን ውርጃን ሊያስከትል ስለሚችልና አጠቃላይ የእርግዝናውን ሂደት ሊያደናቅፍ ስለሚችል በዚህ ወቅት ግንኙነት ባይደረግ ይመከራል። ሁለተኛው ከዚህ በፊትም ይሁን ወይም ደግሞ በአልትራሳውንድ ሊሆን ይችላል፣ በተለያየ አጋጣሚ ማህፀን አጭር ከነበር ወይም ደግሞ cervical incompetence or ደግሞ cervical insufficiency ከነበረ፣ ይህም ማለት አለጊዜው የማህፀን በር ጫፍ ሊከፈት ስለሚችል or ደግሞ open cervix premature ሊያጋጥመን ስለሚችል እንደዚህ አይነት ያለባቸው እህቶች ግንኙነት ባያደርጉ ይመከራል። በሶስተኛው unexplained vaginal bleeding or ደግሞ የማህፀን ደም መፍሰስ ካጋጠመ፣ ይህ የማህፀን ደም መፍሰስ የተለያዩ ምክንያቶች ሊኖሩት ስለሚችሉ ግንኙነት አለማድረግ ይመከራል። በአራተኛ ደረጃ የእንግዴ ልጁ ከልጁ ቀድሞ የመጣ ከሆነ፣ ይህም በዚህ ጊዜ ግንኙነት የሚደረግ ከሆነ ለደም መፍሰስና ለተለያዩ ችግሮች ሊያጋጥም ስለሚችል እነዚህ ችግሮች ካጋጠሙ ግብረ ስጋ ግንኙነት አለማድረግ ይመከራል። አምስተኛው ምክንያት በምናይበት ጊዜ ደግሞ የእንሽርት ውሃ ቀድሞ ከፈሰሰ፣ እንደሚታወቀው የእንሽርት ውሃ የጽንሱን ደህንነት ከሚጠብቁልን ሁኔታዎች አንዱ ሲሆን ይህ የእንሽርት ውሃ ቀድሞ በሚፈስበት ወቅት ለኢንፌክሽንና ለተለያዩ ችግሮች ሊያጋለጥ ስለሚችል በዚህ ወቅት የግብረ ስጋ ግንኙነት ባይደረግ ይመከራል። በመጨረሻም ከዚህ በፊት ካለጊዜው ምጥ የመጣባት እህት ካልነበረች ወይም ደግሞ ካለጊዜው ምጥ መጥቶባት የወለደች እናት ከነበረች በዚህኛው እርግዝና ግንኙነት ባታደርግ ይመከራል። ምክንያቱም በዚህኛው እርግዝናም ያለ ጊዜው ምጥ የመምጣት እድል ሊኖረው ስለሚችል። በማህፀንና ጽንሱ ዙሪያ ጥያቄዎችና አስተያየቶች ካላችሁ አስተያየት መስጫው ላይ አስቀምጡ። የዛሬ ያዘጋጀሁላችሁ ይህን ይመስላል። ሌላ ፕሮግራም እስከምንገናኝ መልካም ጊዜ።